አሁን ገበያ መውጣት መጨነቅና መጋፋት ቀርቷል። አዲስ መርካቶ ሁሉንም በአንድ ወደ ደጁ አምጥቷል። addismerkato.com የ online shopping ባሉበት የዓለም ጫፍ ሆነው ለቤተሰቦ ለወዳጅ ዘመዶ ያሻውን ይዘዙ። እርስዎ በ website ኣችን ጎራ ብለው ሲያዙ እኛ በፍጥነትና በጥራት ካዘዙን ቦታ እናደርሳለን። የወር አስቤዛው፣ ሸቀጣ ሸቀጡ፣ የበዓል surprise ኡ ሁሉ ሙሉ ሁሉ በአይነት በaddismerkato.com ባዘጋጀነው ጠቋሚ map ላይ ቤቶን ወይም የቤቶን አቅራቢያ ይጠቁሙን። ያዘዙት ሲደርስ በእጅ ስልኮ በቀጥታ ይከታተላሉ። ወደ website ኣችን በwww.addismerkato.com ብቅ ይበሉ፣ አሊያም በ9326 ላይ ሃሎ ይበሉን። addismerkato.com።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህንን ቪዲዮ like በማድረግ ሀሳብ አስተያየቶቻችሁን comment ላይ በማስፈር አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ክቡራን አድማጮች፣ የኢትዮጵያ መንግስት ከሰሞኑ አነጋጋሪ በሆነው ጉዳይ ዝርዝርና ተጨማሪ ማብራሪያ ሰጠ። ይሄውም የእስረኞችን ከእስር እንዲፈቱ የተሰጠውን ውሳኔ አስመልክቶ ሁኔታው ድንገተኛና ድንጋጤ የፈጠረ ነው ብሏል መንግስት በዛሬው ዕለት በሰጠው መግለጫ። እንዲሁም እስረኞቹ ከተፈቱ በኋላና በፊት ያለውን ነገርና ውሳኔው ለምን መወሰን እንዳስፈለገውም ጭምር መንግስት በዛሬው ዕለት በዝርዝር መግለጫ ሰጥቷል። በመንግስት ኮሚኒኬሽን ቢሮ በኩል ይህንን የመንግስትን መግለጫም እንግዲህ ብዙዎች ሲጠብቁት የነበረ ነው። ተጨማሪ ማብራሪያ እንዲሰጥ መንግስት የሰጠውን ማብራሪያ አስደምጣችኋለሁ። አድምጣችሁ አሁንስ የመንግስት ማብራሪያ በቂ ነው ወይ የሚለውንና በመንግስት መግለጫ ዙሪያም የተሰማችሁን ሀሳብ አስተያየት comment ላይ አስፍሩ። በሌላ በኩል ከሰሞኑ አነጋጋሪ የሆነው ጉዳይ ደግሞ የመስቀል አደባባይ ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በዛሬው ዕለት ስብሰባ አድርጎ በዚሁ በመስቀል አደባባይ ጉዳይ በቀጣይ ሊያረጋቸው ስላሰባቸው ነገሮችና እንዲሁም ደግሞ የአዲስ አበባ ከንቲባ የሆኑት ወይዘሮ አዳነች አቤቤም በአስቸኳይ ተገኝተው በተናገሩት ንግግር ዙሪያ ማብራሪያ እንዲሰጡ ቅዱስ ሲኖዶሱ ጠይቋል። ይህንንና ሌሎችንም መስቀል አደባባይን በተመለከቱ የተሰሙን የቅዱስ ሲኖዶሱን ውሳኔዎች የማስደምጣችሁ ይሆናል። እንዲሁ ክቡራን አድማጮች፣ ጉደኛዋ ሀገር ሰሜን ኮሪያን ብቅ ብለን ጉድ ያሰኘ ዜና የምንሰማ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም ከሰሞኑ የፖለቲከኞችን መፈታትና የአሸባሪው የህወሓት ቡድን ከፍተኛ አመራሮችም ከእስር እንዲለቀቁ መወሰኑን ተከትሎ በበርካቶች ዘንድ ጉዳዩ ድንገተኛ መሆኑን በበርካቶች ዘንድ አነጋጋሪ መሆኑ ይታወቃል። በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጥ በተለያዩ አካላት የተጠየቀው የኢትዮጵያ መንግስትም በዛሬው ዕለት የመንግስቱን አቋምና የውሳኔውን አስፈላጊነት እንዲሁም የውሳኔው ድንገተኛና ከውሳኔውም በኋላ የታዩ አዝማሚያዎች በሚል የኢትዮጵያ መንግስት ከደቂቃዎች በፊት በመንግስት ኮሚኒኬሽን አገልግሎት በኩል ዝርዝር መግለጫ ሰጥቷል። የኢትዮጵያ መንግስት አቋምን ያመላከቱት ዶክተር ለገሰ ቱሉ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ዋና ኃላፊ በሰጡት መግለጫ ከፖለቲካ ልሂቃን አልፈው ወደ ማህበረሰቡ እየተንጸባረቁ ያሉ ያለመግባባት ችግሮችን እንዲሁም በሀገራዊ ምክክር ከስር መሰረቱ ለመፍታት በመደበኛ ፍትህ ብቻ ሳይሆን በተሃድሶ የሽግግር ማዕቀፍ ጭምር እልባት መስጠት አስፈላጊ መሆኑን መንግስት ያምናል ብለዋል። ከደቂቃዎች በፊት የመንግስትን አቋም በገለጹበት መግለጫ መንግስት እንደ አንድ ተዋናይ ለአካታች ምክክር መድረኩ የተመቻቸ ፖለቲካዊ ሁኔታን መፍጠር ይጠበቅበታል ያሉት ዶክተር ለገሰ ቱሉ ለስኬታማነት መከፈል ያለበት ዋጋ ሁሉ መከፈል ይገባዋል ብለዋል። ዘላቂውን ህዝባዊና ሀገራዊ ጥቅሞችን ከግምት ውስጥ በማስገባት ለሀገራዊ ምክክሩ አካታችነትና ስኬት ሲባል በእስር ላይ የሚገኙ ፖለቲከኞችን ህጋዊና ተቋማዊ አሰራርን በጠበቀ አኳኋን መፍታት ጠቃሚ ሆኖም በመገኘቱ የተወሰኑ እስረኞችም ክስ ተቋርጧል ብለዋል። የክስ መቋረጥ ውሳኔውም ሁለት መሰረታዊ ዓላማዎችን ለማካተት ያለመ ነው ያሉት ዶክተር ለገሰ ቱሉ የመጀመሪያው በኢትዮጵያ ውስጥ የሚስተዋሉ ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ችግሮችን ከእልህና ከመጠፋፋት ፖለቲካ በራቀ ዘላቂና አስተማማኝ ሰላምን ሊያረጋግጥ በሚችል ሀገራዊ አካታች ዴሞክራሲያዊ ስነ ስርዓት ለመፍታት ምቹ ፖለቲካዊ ሁኔታ ለመፍጠር ነው ተብሏል። ሁለተኛው ዋስትና ያለው ዴሞክራሲያዊ ስርዓትና ጠንካራ ህብረ ብሔራዊ አንድነት ለመገንባትና ሉዓላዊ አንድነትን ከአደጋ ለመታደግ ተብሎ የተወሰደ ፖለቲካዊ እርምጃ ነው ብለዋል። የውሳኔው ድንገተኛነትና ከውሳኔው በኋላ የታዩ አዝማሚያዎችን በሚመለከት በዲሞክራሲ ምርጫ ወደ ስልጣን የመጡ የተለያዩ ሀገራት መንግስታት ተሞክሮን የሚያሳየን መንግስትና ህዝብም በማህበራዊ ኮንትራት የሚሰሩ መሆኑን ነው ያሉት ዶክተር ለገሰ ቱሉ የኢትዮጵያ መንግስት ህገ መንግስቱን መሰረት አድርጎ ባካሄደው ዴሞክራሲያዊ ምርጫ የተመረጠ መንግስት ነው። ይህ ዴሞክራሲያዊ መንግስትም የህዝብ ውክልና ያለው ህግና ስነ ስርዓትን ተከትሎ የሚሰራ በምልአተ ህዝቡ ጥቅሞች በህብረ ብሔራዊ ሉዓላዊነትና አንድነት በህግ የበላይነት የማይደራደር መንግስት ነው ያሉት ዶክተር ለገሰ ቱሉ ተግባሮቹም ሆነ የሚያከናውናቸው ጉዳዮችም የሀገርንና የህዝብን ዘላቂ ጥቅሞችም አስተማማኝ ሰላምና ዋስትና ያለው ዴሞክራሲ እንዲያረጋግጡ አበክሮ የሚሰራ ነው ሲሉ ነው በመግለጫው የጠቆሙት። መንግስት ካለፉት ልምዶች በመነሳት ጠንካራ ተቋም እየገነባ ነው ያሉት ዶክተር ለገሰ ቱሉ ተቋማቱም ነፃ ሆነው ብሔራዊ ጥቅምንም ማዕከል በማድረግ ውሳኔዎችን እያሳለፉ ይገኛሉም ብለዋል። ካለፉት ቁርሾችና ካሳለፍናቸው መከራዎች አኳያ በመንግስት ሰሞነኛ ውሳኔ ላይ ጥርጣሬዎች መነሳታቸው ተገቢ አይደለም ባይባልም፣ ነገር ግን ከራሱ ከመንግስት ባህሪ ህዝባችን እምነቱን ማሳደር አለበት ብለዋል። የመንግስትን አቋም በሚገልጹበት በዚህ መግለጫቸው መንግስት ጠንካራ ነፃ ተቋማትን እየገነባ ከመምጣቱ ጋር ተያይዞ ትክክለኛ የመንግስት ባህሪ መላበስ አለበት ያሉት የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ባለው ማህበራዊ ኮንትራት የህዝብና ብሔራዊ ጥቅሞችን የሚያረጋግጡ ውሳኔዎችን ያለምንም ጫና መወሰንና መተግበርም አለበት። ለውሳኔዎቹም ሙሉ ኃላፊነት መውሰድ አለበት። ይህ የዲሞክራሲያዊ መንግስት መርህ ነው ብለዋል። በቀጣይ ለአካታች ብሔራዊ ውይይቶች ምቹ የፖለቲካ ሁኔታ ለመፍጠር ዘላቂ ሰላምን ለማስፈን በሚወሰዱ የፖለቲካ እርምጃዎች ዙሪያ አመራሩ ጊዜ ወስዶ እንደ ፓርቲም እንደ መንግስትም በመሰረታዊ መርሆቹና አቅጣጫዎቹ ላይ ሰፋፊ ውይይቶችን አድርጓል ብለዋል። ለሀገራዊ አካታች ምክክሩ ምቹ ፖለቲካዊ ሁኔታ ለመፍጠር ሲባል ከጉዳዩ ጋር ተያያዥነት ያላቸውን የተወሰኑ እስረኞችን ክስ መቋረጥ እንደሚገባም በአመራሩ መካከል ስምምነት አለ። ከፌዴራል እስከ ወረዳ ያለው አመራርና መንግስት ሰራተኛም ሳይቀር በእነዚህ መርሆች ላይ መክሮበታል። በመጨረሻ ከነዚህ ወገኖች የተገኘው ግብረ መልስን መሰረት ተደርጎ በህግ ስልጣን የተሰጠው አካልም የመጨረሻ ውሳኔ ሰጥቷል። ከዚህ አኳያ በተወሰነ አካል ብቻ የተወሰነ ውሳኔ ተደርጎ የሚወራው ወሬ መሰረተ ቢስ ነው ሲሉ ነው የመንግስት ጉዳዮች ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ የገለጹት። ክሱ ሲቋረጥ እነዚህ ግለሰቦች ግጭት ሊቀሰቅሱ ይችላሉ በሚለው ጉዳይ የመጀመሪያው ጉዳይ መንግስት ክስ አቋረጠ እንጂ ግለሰቦቹ ከተጠረጠሩበት ወንጀል ነፃ ናቸው አልተባለም። ክሳቸው የተቋረጠላቸው ወገኖችም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ ለማበርከት እንዲችሉ ነው ብለዋል። መንግስት ያለፉ ዋጋ አስከፋይ ግጭቶችንና ግጭት ጠማቂ አካሄዶችን በጭራሽ እንዲደገሙ አይፈቅድም። በእነዚህ ጉዳዮችም መንግስት ድርድር የለውም። እድሉን ያገኙ አካላት በአግባቡ ከተጠቀሙበት ሀገር ይጠቅማል። እድሉን ካበላሹ ደግሞ የመጀመሪያው ተጎጂ ራሳቸውና እንቆምለታለን ያሉት ማህበረሰብ ነው። ከዚህ አኳያ ህብረተሰቡም የበኩሉን ድርሻ ማበርከት አለበትም ብለዋል። ውሳኔው ያገኘነውን ድል የሚያደበዝዝ ሳይሆን ለዘላቂ ድልም ምቹ ሁኔታን የሚፈጥር ነው። የውሳኔውን መነሻና ፋይዳ በሰከነ መልኩ ስንፈትሽም ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅምን መረጋገጥ የሚያግዝ፣ የኢትዮጵያን ጠላቶችም የሚቀንስ፣ በአውደ ውጊያ ያገኘነውንም ድል በሰላሙ መድረክ እንድንደግም የሚያደርግ፣ የአባቶቻችን ልጆች መሆናችንን የሚያረጋግጥ ነው ብለውታል። የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ከደቂቃዎች በፊት በሰጡት መልእክትም። ስለዚህም ውሳኔው በሚመለከተው አካል የተወሰነ እንጂ በአንድ ወይም በተወሰነ አካል የተሰጠ ብቻ ውሳኔ አይደለም ሲሉ ነው በዛሬው መግለጫቸው የገለጹት። በሌላ ዜና ከሰሞኑ በርካቶችን እያነጋገረ የሚገኘው የመስቀል አደባባይን ጉዳይ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በጉዳዩ ዙሪያ ተወያየ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተገኝተው ማብራሪያ እንዲሰጡ ጠራ። ሰሞኑን በመስቀል አደባባይ የተደረገው የፕሮቴስታንት እምነት ተከታዮች መንፈሳዊና የገቢ ማሰባሰቢያ መርሃ ግብር ላይ የተነሱ የይዞታን የመብት ጉዳዮች ዙሪያ እንዲሁም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በፕሮግራሙ ላይ አስተላለፉ የተባለውን መልእክት ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አስቸኳይ ስብሰባ በመጥራት ጉባኤ አካሂዷል። የቅዱስ ሲኖዶስ ስብሰባም በተገለጹት ርዕሶችን መሰረት በማድረግ ሰፊ ውይይት ካደረገ በኋላ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የፊታችን አርብ በቅዱስ ሲኖዶስ መሰብሰቢያ አዳራሽ በሚካሄደው በጉባኤው ላይ እንዲገኙና ስለተናገሩት ጉዳይና ስለሌሎችም ዝርዝር ጉዳዮች አስቸኳይ ማብራሪያ እንዲሰጡ ቀጠሮ እንዲያስይዝና ጉዳዩን በተረጋጋ መንገድ ውሳኔ እንዲያገኝ መመሪያ ተሰጥቷል። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶሳዊ ውሳኔ የቤተክርስቲያኒቱ የመጨረሻ የስልጣን ባለቤት የሆነው ቅዱስ ሲኖዶስ የሰጠው ውሳኔ በመሆኑ ለውሳኔው ተግባራዊነት ሁሉም ወገን የድርሻውን ማበርከት የሚጠበቅበት መሆኑን በመገንዘብ ይህን ጉዳይ በተመለከተ ቅዱስ ሲኖዶሱ የፊታችን አርብ በሚያካሂደው ጉባኤ እልባት እንደሚሰጠው ይታመናል ተብሏል። ስለሆነም ቅዱስ ሲኖዶስ በጉዳዩ ዙሪያ ውሳኔ እስከሚሰጥ ድረስ ማንኛውም የቤተ ክርስቲያኒቱ እምነት ተከታይ ሕግና ስርዓትን ጠብቆ ቅዱስ ሲኖዶሱ የሚሰጠውን ውሳኔና መመሪያ ማክበር እንደሚገባው ቅድስት ኦርቶዶክሳዊት ቤተ ክርስቲያን መልእክቷን በዛሬ መግለጫዋ አስተላልፋለች። በሌላ ዜና በኪም ጆንግ ኡን የምትመራው ጉደኛዋ ሀገር ሰሜን ኮሪያ ግዙፍ ሃይፐርሶኒክ ሚሳኤል ለሁለተኛ ጊዜ በሳምንት ውስጥ አስወነጨፈች። ሰሜን ኮሪያ በመሪዋ ኪም ጆንግ ኡን አስተዳደር ስር ሌላ እጅግ ፈጣን የተባለ ግዙፍ ሚሳኤል ሙከራ ማድረጓን ነው በዛሬው ዕለት ያስታወቀችው። የሰሜን ኮሪያው ቴሌቪዥን KCNA እንደዘገበው ከሆነ ማክሰኞ ዕለት የተተኮሰው ይሄው ግዙፍ ሚሳኤልም 1000 ኪሎ ሜትር ርቀት ላይ የሚገኝን ኢላማ በትክክል ድምጥማጡን መምታት ይችላልም ብለዋል። ይህ ሰሜን ኮሪያ እንዳስወነጨፈችው በይፋ የተነገረውና 1000 ኪሎ ሜትር የሚምዘገዘገው ሃይፐርሶኒክ ሚሳኤል ሙከራ ሃይፐርሶኒክ ሚሳኤል ከባለስቲክ ሚሳኤል የበለጠ ለረዥም ጊዜ መወንጨፉ ሳይታወቅ መጓዝ ይችላል። ሚስጥራዊና መወንጨፉ እንኳን ሳይታወቅ ተወርውሮ 1000 ኪሎ ሜትር ላይ ያለን target የሚመታ መሆኑን የገለጸችው ሰሜን ኮሪያ ይሄም አቅሟን ይበልጥ የሚያሳድግና የነ አሜሪካን ጥቃት ለመከላከል በእጅጉ ክንዴን የሚያፈረጥም ነው ብላለች። ሁለቱ ሙከራዎችም የተደረጉት ኪም ጆንግ ኡን የፒዮንግያንግን መከላከል ለማጠናከር በአዲስ ዓመት ባደረጉት ንግግር ላይ ቃል ከገቡ በኋላ በሳምንት ውስጥ ለሁለተኛ ጊዜ መሆኑ በርካቶችን አነጋግሯል። ደቡብ ኮሪያና ጃፓን ትናንትና ማክሰኞ ዕለት የተደረገውን ይሄውን ሁለተኛውን ግዙፍ የሃይፐርሶኒክ ሙከራ መለየት የቻሉ ሲሆን ከሰሜን ኮሪያ ወደ ባህር ሚሳኤል ተተኩሷል ብለዋል። KCNA የዜና ወኪል በኋላ ላይ የላቀ የመወንጨፍ አቅም ያለው ሲል የገለጸው ግዙፍ ሃይፐርሶኒክ ሚሳኤል መወንጨፉን በምስል አስደግፎ ይፋ አድርጓል። ሰሜን ኮሪያ ቀደም ብሎ በአውሮፓውያኑ ጥር 5 ቀን የሃይፐርሶኒክ ሚሳኤል ሙከራ በተሳካ ሁኔታ ማድረጓን ይፋ ማድረጓ አይዘነጋም። ሃይፐርሶኒክ ሚሳኤሎችን በእጅጉ የታጠቀችው ሰሜን ኮሪያ አሁን ለጠላቶቿ አስፈሪና ለዓለምም ስጋት እየሆነች መምጣቷ በብዙዎች ዘንድ ይነገራል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።